እንግሊዘኛ ዛሬ ጉድሽ ፈላ ይላል። ይህን ቪዲዮ አይቶ ዛሬ እንግሊዝኛ ሚስጥሩ የማይገለጽ ስለ ሰው ካለ፣ ስለ አረፍተ ነገር መዋቅር፣ አወቃቀር፣ ከየት ተነስቼ ወደየት፣ መጀመሪያ ማነው የሚመጣ፣ ሁለተኛ፣ ሶስተኛ ጥያቄ ሲሆን ምን ሲሆን፣ ይህንን ነገር ዛሬ በደንብ አድርጌ የማስተምራችሁና I want you to follow me፣ በደንብ አድርጋችሁ ተከታተሉኝ ማለት ነው። ምን ይላል እዚህ ጋር? Sentence structure። Structure ማለት አወቃቀር ማለት ነው። የአረፍተ ነገር እንዴት ነው የሚዋቀረው? አወቃቀር። በተለይ ጀማሪዎች please ይህን ቪዲዮ እስከ መጨረሻው እዩት። Okay። ስለዚህ በመጀመሪያ ደረጃ ይሄ አለ፣ ለጀማሪዎች ነው ብያለሁ። ምን አለ? ይሄ ምን አለ? Subject አለ። ምን አለ? Subject ማለት የአረፍተ ነገሩ ምንድን፣ የአረፍተ ነገሩ ባለቤት። ባለቤት ምን ይባላል? የአረፍተ ነገሩ ባለቤት ምን ይባላል? Subject። ቀስ ብዬ ነው ማስተምራችሁ። በጣም መሰረታዊ የሆነ ትምህርት። የአረፍተ ነገሩ ባለቤት subject ይባላል። የአረፍተ ባለቤት ማለት ማለት ነው አንድ ነገር own ስታደርገው አይደል? ድርጊቱን የሚያደርገው ማለት ነው። ድርጊቱን የሚያደርገው ምን ይባላል? Subject ይባላል። እየተግባባ ነው። ለምሳሌ እከሌ እንደዚህ አድርጓል ስትል መጀመሪያ ማን ይመጣል ማለት ነው? ማን ይመጣል? ለምሳሌ መሐሪ አስተምሯል ስትል መጀመሪያ ማን ያስተማረው? መሐሪ ነው። መጀመሪያ ታመጣዋለህ መሐሪ የሚለው ማለት ነው። እየተግባባ ነው። ስለዚህ ከዛ መሰረታዊ ነገሮችን እኒ ብዬ ነው። እሺ፣ ይሄ ምንድን ነው? Verb። Verb ማለት ማለት ነው ግስ። ምንድን ነው ይሄ? ግስ ወይም ሌላ ስሙ ምን ይባላል? ማሰሪያ አንቀጽ። ምን ይባላል? ማሰሪያ አንቀጽ። ማሰሪያ አንቀጽ ወይም ምን ይባላል? ይሄ የድርጊት ቃል። ምን ይባላል? የድርጊት ቃል ወይም የመሆን ወይም ያኳኋን ቃል ማለት ነው። እየተግባባን ነው። እንደዚህ አይነት ስያሜዎች ሊይዝ ይችላል ማለት ነው። ምክንያቱም verb ሲባል ድርጊትን ብቻ ሳይሆን የሚያሳየው state ንም አኳኋንንም ሊያሳይ ይችላል። ለምሳሌ እኔ መሐሪ ነኝ ብል፣ I am መሐሪ ብል ድርጊት አለ እንዴ? የሰራው ስራ አለ እዚህ ጋር? I am መሐሪ፣ መሐሪ ነኝ ነው አይደል? መሆኔን ነው የምናገረው። Yes or no? ስለዚህ የመሆን ቃል ሊሆን ይችላል። ማሰሪያ አንቀጽ። ማሰሪያ አንቀጽ ሲባል ለምሳሌ ታች class ስትማሩ፣ right፣ ልጅቱ በፍጥነት መጣች ብል አረፍተ ነገር መደምደሚያ ላይ የመጣው ማን ነው? መጣች አይደል? ያ አረፍተ ነገሩን የደመደመው፣ ያሰረው፣ meaningful እንዲሆን ወይም የተሟላ ትርጉም እንዲሰጥ የሚያደርገው ማሰሪያ አንቀጽ ነው አይደለም እንዴ? ያ ምን ይባላል? በሌላ አጠራር verb ይባላል። እኔ ይኸውላችሁ ከመሰረቱ እንደዚህ አይነት ነገር መሸወዶች ካሉ እላይ ብትንጠለጠል አይሆንም። ጀማሪ ከሆን ከስር ነው እዚህ ጋር ማለት ነው። Subject አለ፣ ከዛ ማን አለ? Verb አለ። በጣም ጎበዞች። ከዛ ምን አለ ማለት ነው? Object አለ። ምን አለ? Object አለ። Object ማለት ማለት ነው ተሳቢ። ምን ማለት ነው? ተሳቢ። ተሳቢ በሌላ አባባል ድርጊት ተቀባይ፣ ድርጊት ተቀባይ ይባላል። ምን ማለት ነው? ለምሳሌ ልጁ ሙዙን በላው ብል በሊታ ማን ነው? Subject ኡ ባለቤቱ ማን ነው? የበላው ልጁ። እሺ፣ የተደረገው ድርጊት ምንድን ነው? መብላት አይደል እንዴ? መብላት ምንድን ነው ማለት ነው? እሺ፣ ሙዙን በላው። እሺ፣ የተበላው ማን ነው? እንዲበላ የተፈረደበት ማን ነው? ሙዙ። የመብላትን ወይም የመበላትን ድርጊት የተቀበለው ማን ነው ማለት ነው? Object ነው፣ ሙዙ ነው ማለት ነው። የተግባባ ነው። Okay, interesting። ስለዚህ ምን አለ? ሶስት መሰረታዊ ነገሮች አሉ። ምን አለ? ምን አለ? እስኪ ንገሩኝ እስኪ። Subject፣ verb፣ object ማለት ነው። Subject፣ ልብ አድርጉ። Subject፣ verb and then object አይደለም እንዴ? ይህ እንደዚህ structure የሚመጣው ለ transitive verb ነው። ለምን አይነት ግሶች ነው? Verb ኡ ምን መሆን አለበት? እዚህ ጋር transitive verb ካለ ነው። Transitive verb፣ verb ኡ ምን ከሆነ ነው እንደዚህ የምታደርጉት? Transitive ወይም ተሻጋሪ ግስ፣ ተሻጋሪ ግስ ከሆነ፣ ተሻጋሪ ግስ ከሆነ ነው ስንት ነገሮች የሚያሟላው አረፍተ ነገር ስትሰሩ? ባለቤት፣ ድርጊት ተቀባይና ተሳቢ የሚሟላው ይሄ verb ኡ ምን ከሆነ ነው? ምን ከሆነ ነው? Transitive ከሆነ ነው። ተሻጋሪ ምን ማለት ነው? መሻገር አለመሻገር ምናምን። ለምሳሌ አድባሩ ተከታተለኝ። መሐሪ አላዛርን መታው ብትል መቲታ ማን ነው? መሐሪ። ድርጊቱን ያደረገው ማን ነው ማለት ነው? Subject ኡ ማለት ነው። እሺ፣ የተከናወነው ድርጊት ምንድን ነው? መብላት ነው? መጠጣት ነው? መሮጥ ነው? መምታት ነው? ምንድን ነው ድርጊቱ? መምታት። እሺ፣ ለምሳሌ እዚህ ጋር መሐሪ ብለህ እዚህ ጋር እንትን ብትል መሐሪ hit past tense ኡ ማን ነው? Hit ራሱ ነው። Hit what? አላዛር። አላዛር። አሁን ይሄ yesterday ብል ትናንትና፣ yesterday ትናንትና፣ መሐሪ ትናንትና አላዛርን መታው ነው፣ መቶታል ነው፣ yes or no። ስለዚህ the past tense of hit ራሱ hit ነው ብያቸዋለሁ።
አሁን ድርጊቱን ያደረገው ማን ነው? የመማታት ድርጊቱን የፈጸመው ማን ነው? ድርጊት ፈጻሚው እ? ድርጊት አድራጊው ባለቤቱ ማን ነው ማለት ነው? መሐሪ ማለት ነው። ይሄ ምን ይባላል? Subject ይባላል። ጎበዞች፣ subject። Immediately በእንግሊዘኛ አረፍተ ነገር ስትሰሩ በእንግሊዘኛ መጀመሪያ ድርጊቱን የሚያደርገው ይመጣል። ቀጥታ ከድርጊቱ የሚያደርገው ሰውየው ፊት ወይም ነገርየው ፊት ለፊት የሚመጣው ድርጊቱ ነው። ምኑ ነው የሚመጣው? መሐሪ ብላችሁ መሐሪ ምን አደረገ? በላ፣ ጠጣ፣ ሮጠ፣ ተቀመጠ፣ ጮኸ፣ ምናምን ሰረቀ። ምንድን ነው ያደረገው? እዚህ ጋር ቁጭ ማድረግ አለብን። ምኑ? ድርጊቱ። ምኑ? እዚህ ጋር ድርጊት። ድርጊቱ ደግሞ ምንድን ነው ያልኳችሁ? Verb hit የሚለው አይደለ? አላዛር ስም ነው፣ noun ነው። መሐሪም noun ነው፣ yes or no። ይሄ ስም አላዛር የሚለው ስም እንደ ምንድን ነው ያገለገለ? ድርጊት አድራጊ ነው ወይስ ተቀባይ ነው? ተደብዳቢ ነው አይደል? Yes or no። ስለዚህ ድርጊት አድራጊ ምን ይባላል? Object ይባላል። ምን ይባላል? Object ይባላል። ይሄ yesterday የሚለው ሌላ ነው። ሌላ እንደርስበታለን። ሌላ parts of speech ነው። ትናንት፣ ዛሬ፣ ነገ ወዲያ ምናምን የሚል አለ አይደል? ሌላ parts of speech ነው። ስለዚህ ሶስት ነገሮች ይህን ባጠፋው አረፍተ ነገሩ ምንድን ነው? Yesterday የሚለው ባጠፋው complete ነው አይደለም? መሐሪ hit yesterday፣ መሐሪ hit አላዛር፣ መቶታል። መቼ እንደሆነ አይታወቅም እንጂ አረፍተ ነገሩ የተሟላ ነው። Yesterday የሚለውን ባጠፋውም ማለት ነው። ተግባብተናል አሁን። ስለዚህ transitive ከሆነ ግሱ፣ ተሻጋሪ ግስ ከሆነ ሶስት ነገሮች መሟላት አለባቸው አረፍተ ነገሩ ምን ለመሆን? Complete ለመሆን፣ የተሟላ አረፍተ ነገር ለመሆን። ማን ማን? Subject፣ verb ና object። ግሱ ምን ከሆነ? አሁን ጥያቄው በሌላ ቪዲዮ እንደሰራሁት how can I identify whether a verb is transitive or not? ግሱ transitive ነው ወይስ አይደለም የሚለውን በምንድን ነው የምለየው? መሻገር ማለት ምን ማለት ነው? ወዴት አባቱ ነው የሚሻገረው የሚለውን ነገር ጠይቁኝ ማለት ነው። በአእምሯችሁ መጣ transitive verb ና መሆንና አለመሆኑን እንትን የምትሉት የምታውቁበት ጥቂት የሆነ method አለ ማለት ነው። ለምሳሌ እስቲ ቺን በልሲ ምን ትላለች? What ማለት በአማርኛ ምን ማለት ነው? ምን? እየተግባባን ነው? እሺ፣ who በሉ እስኪ። ማን አይደል? እሺ፣ አሁን ልንመጣ ነው። መሐሪ አላዛርን መታው አይደለ? አላዛር በማን ተመታ? በመሐሪ። ስለዚህ አላዛር was hit፣ verb three hit ነው አይደለ? By what? መሐሪ። በመሐሪ ምን ብሏል ነው? ተመቷል ነው። Yes or no። ስለዚህ ተሻገረ አልተሻገረም? ግሱ ተሻግሯል አልተሻገረም? ለምን የተሻገረው? ድርጊት አድራጊ መጀመሪያ መጣ፣ ድርጊት ተቀባይ መጨረሻ መጣ። አሁንስ ማን መጣ? አላዛር ተመቲተው መጣ ማለት ነው። አላዛር was hit by መሐሪ፣ passive sentence ይባላል ይሄ። ስለዚህ ባጭሩ transitive verb ማለት ከ active ወደ ምን መቀየር የሚችል ማለት ነው? ወደ passive። What የሚል ጥያቄ የሚያነሳ፣ መሐሪ ማንም መታ? ምን መታ? አላዛርን። የተግባባን ነው። ውሃ ጠጣሁ። ምን ጠጣሁ? I drank water. What did I drink? ምን የጠጣሁ? ስለዚህ ምን የሚል ጥያቄ የሚያስነሳ ከሆነ ግሱ ምንድነው ማለት ነው? Transitive። Transitive ግስ ከሆነ ደግሞ የግድ ምን ያስፈልገዋል? ምን ያስፈልገዋል? የግድ object። ምን ያስፈልገዋል? Object። Subject verb ብለህ አታቆምም። ምን ያስፈልገዋል? የግድ complete አረፍተ ነገር ለመሆን፣ የተሟላ meaning object ያስፈልገዋል። I drank በልሲ። ጠጥቻለሁ ነው። አረፍተ ነገር ነው አይደለም? ነው። Yes or no። I drank ጠጥቻለሁ። ቡና ነው፣ ወተት ነው፣ ውሃ ነው፣ የሚታወቅ ነገር የለም። Yes or no። ነገር ግን በደንብ complete እንዲሆን I drank milk ብለው ወተት ጠጥቻለሁ። ለምንድን ነው ያ object የሚያስፈልገው? ምክንያቱም drink የሚለው ምን ስለሆነ ነው? ግሱ ምን ስለሆነ? Transitive። እሺ፣ ለምሳሌ ልንገር፣ ገበያ ሄድኩ በል እስኪ በአማርኛ። ገበያ ሄድኩ። ቅድም ምን ብያለሁ? መሐሪ አላዛርን መታው አልኩኝ። አላዛር በማን ተመታ? በመሐሪ ተመቷል። ገበያ ሄድኩኝ አልኩኝ። እስቲ ያዙሯ እንደ ልክ እንደዚህ ገበያው በእኔ ተሄደ ልትል ነው? የተግባባን ነው። እሺ፣ ወንበር ላይ ተቀመጥኩ አልኩኝ። እሺ፣ አዙሯ። ወንበሩ በእኔ ላይ ተቀመጠ። ይኸው ያ ግስ ተቀመጥኩ የሚለው፣ ሄድኩ የሚለው፣ go፣ sit የሚለው ምን አይደለም ማለት ነው። ምን አይደለም? Transitive verb አይደለም ማለት ነው። ስለዚህ ምን አያስፈልገው? Object የላቸውም። ምኖቹ? Intransitive verbs። ማን ማለት ነው? Intransitive። በዚህ intransitive verb። Intransitive verbs የሚባሉ ምን የላቸውም? Object። ምን የላቸውም? Object። የድርጊት ተቀባይ የላቸውም። ድርጊቱን የሚቀበል ማለት ነው። እየተግባባን ነው።
Alright። ስለዚህ የድርጊት ተቀባይ ግስ ከሆነ፣ አረፍተ ነገር ስትሰሩ በድርጊት ተቀባይ ግስ ከሆነ ባለቤቱ ያስፈልጋችኋል። ባለቤቱ እንደጻፋችሁ ምን ነው የምታመጡት? ድርጊቱ። ድርጊቱ እንደጻፋችሁት ደግሞ ድርጊት ተቀባዩ። ተግባብተናል። ስለዚህ ቅደም ተከተሉ አረፍተ ነገር ስትሰሩ እንደዚህ ነው ነው። ይሄ ለምንድን ነው? Affirmative sentence ከሆነ ማለት ነው። ሌላው ወደ ጥያቄ ሲዞር ምን ይሆናል ምናምን እያንዳንዱን እሱን በእያንዳንዱ ነገር ምናምን ለማየት እንሞክራለን ማለት ነው በተወሰነ ደረጃ። So do you have a question here? ጥያቄ አለ? ስለዚህ intransitive ለሚባሉት ማን አያስፈልግም? ለዚህ intransitive ለሚባሉት object። ስለዚህ subject እና ማን በቂ ነው? Verb ብቻ ማለት ነው። ምን ለሆኑት ማለት ነው? ለማይሻገሩት ማለት ነው። Intransitive verb ስለሆኑት። ለምሳሌ I go በል በቂ ነው። I go, say I go። I sit። በቃ go እና sit ምናምን። I sleep በል እስኪ። Alright። ለምሳሌ I sleep ብዬ on sofa ብል ሶፋው ላይ ተኛሁ አልኩኛል። እሺ አሻግረው። በሶፋው በእኔ ላይ ይተኛል ነው። Alright፣ አይሆንም ማለት ነው። ስለዚህ sleep፣ go፣ sit ምናምን ብሎት intransitive ናቸው። በምንድን ነው የምለየው? ምን የሚል ጥያቄ በማንሳት፣ what፣ ምን የሚል? What የሚል። ለምሳሌ I cut በል እስኪ፣ I cut, okay, those trees፣ እነዚያን ዛፎች ቆረጥኳቸው ነው አይደል? እነዚያ ዛፎች በእኔ ተቆርጠዋል ማለት እችላለሁ አልችልም? እችላለሁ አይደል? ስለዚህ አሻገርኩት ማለት ነው። ከ active sentence ወደ ምንድን? ወደ passive ማለት። ስለዚህ ለ transitive verb ስንት ነገር ያስፈልጋል? አረፍተ ነገር፣ ሙሉ አረፍተ ነገር complete የሆነ የተሟላ ትርጉም ለማግኘት subject ኡ፣ verb ና object ይሆናል። አቀማመጡ እንደዚህ ነው ማለት ነው። Is it clear? በጣም ጥሩ። Intransitive ከሆነ ግሱ ደግሞ ማንና ማን ብቻ? ማንና ማን ብቻ? ማንና ማን ብቻ ያስፈልጋል? Subject ና verb ብቻ፣ ድርጊት አድራጊና ድርጊቱ ብቻ ማለት ነው። Is it clear? Okay, do you have a question here, please? Any question you have here? Alright። ስለዚህ stay with us፣ አብራችሁን ቆዩ። በደንብ አድርጌ የማስተምራችሁ። እሺ፣ አሁን common የሆኑትን ነገሮች ብቻ እኔ ለምሳሌ I እኔ አይደል? ምንድን ነው እኔ? እኔ yes or no። እሺ፣ እኔ እንደዚህ ያደርጋለሁ ብለህ I ብለህ ቀጥታ እዚህ ጋር ምኑን አስገባ? Action ኑን አስገባ። ምኑን? Action ኑ ምንድን ነው ያልኩህ? Verb አይደል? Yes or no። አሁንም I ብለህ ምኑን አስገባ? አሁንም state አስገባ። ማንን? State ማለት አኳኋን ነው። አኳኋኑ ደግሞ እዚህ ጋር አስገባ ማለት ነው። እዚህ ጋር ማለት ነው። Is that clear? Alright, state, okay። ስለዚህ እዚህ ጋር ታስገባለህ። ለምሳሌ እኔ አልክ አይደል? ኳስ አያለሁ፣ ኳስ ጨዋታ አያለሁ፣ እግር ኳስ ጨዋታ ማለት ነው ስትል አሁን እኔ እግር ኳስ ጨዋታ፣ እግር ኳስ ጨዋታ አያለሁ አልክ አይደል? እኔ እግር ኳስ ጨዋታ የሚያየው ማን ነው? አድባሩ ይሄ የሚያየው ማን ነው? እኔ ታጽፋለህ። ከዛ የሚመጣ ድርጊቱ ነው ብያለሁ። ሁለተኛ ላይ የሚመጣ ማን ነው? ድርጊት ነው። Action የሚመጣ። አሁን ድርጊቱ ማን ነው? እዚህ ጋር መጫወት ነው። እኔ እግር ኳስ ጨዋታ አያለሁ። መጫወት ነው ማየት ነው ያንተ ስራ? አይደለም። እግር ኳሱን ሌላ ሰው ነው የሚጫወተው። አንተ ማየት ነው ስራ። እኔ እግር ኳስ አሁን እዚህ ቁጭ ብዬ አያለሁ አልኩኝ። የእኔ ስራ ምንድን ነው? ማየት ነው መጫወት ነው? ስለዚህ ንገረኝ እስኪ። I see። እሺ፣ I watch በል እስኪ። Watch ማየት ስለሆነ I watch እግር ኳስ ምንድን ነው? እኔ I watch አያለሁ። እስቲ አያለሁ፣ እኔ አያለሁ ምን? እሺ፣ football፣ football እግር ኳስ ጨዋታ ምንድን ነው? Games። እስቲ በል እስቲ ሲያንበው እስቲ እግር ኳስ ጨዋታ አያለሁ ስትል I watch football games፣ የእግር ኳስ ጨዋታዎችን ምን እላለሁ? አያለሁ። እሺ፣ እዚህ ጋር ስታይ እኔ የእግር ኳስ ጨዋታ አያለሁ ነው የሚለው አይደል? በእንግሊዝኛ ሲሆን እኔ ብለህ እግር ኳስ የሚለው አይደለም የሚመጣው። እኔ አያለሁ እግር ኳስ ጨዋታ። ይኸውልህ፣ እኔ አያለሁ። ቅድም ምንድን ነው ያለ verb ምን ይባላል ብለናል? ማሰሪያ አንቀጽ። ማሰሪያ አንቀጽ ማለት አረፍተ ነገሩ መጨረሻ የደመደመው ማን ነው? አያለሁ የሚለው ማየት የሚለው ነው አይደል እንዴ? ስለዚህ verb ኡ ምን ይባላል ብለናል? ማሰሪያ አንቀጽ አላለም? ስለዚህ እዚህ ጋር I ብለህ ማሰሪያ አንቀጹ ነው የሚመጣ ድርጊቱ። I watch football games። እየተግባባን ነው? እሺ፣ ለምሳሌ እንደዚህ ልስጥ እስቲ አድባሩ። እሺ፣ ዝብርቅርቅ አድርጌ ልስጥ እስቲ።
ይሄን አሁን እስቲ አንድ አረፍተ ነገር አድርገው እስቲ። I glass of water, I glass water of, sorry, I glass water of እንደዚህ ብዬ ባደርግብህ አሁን አንተ የዝባር ዝባር ማለት ነው የሰጧቸው አይደለ? ይሄንን አንተ ወደ ምን ወደ meaningful ሆነ ትርጉም ወደሚሰጥ አረፍተ ነገር ቀይረው ብልህ መጀመሪያ ድርጊት አድራጊው ድርጊቱ ማን ነው? መጠጣት ማለት ድርጊቱ verb ኡ አይደል? Action word ኡ መጠጣት ድርጊት ነው በቃ። ስለዚህ ቅደም ተከተሉን ቅድም ስንማር ምን አለ ብያለሁ? ድርጊት አድራጊ፣ ድርጊት አድራጊ ሲደመር የሚመጣው ቀጥታ ማን ነው? ድርጊት የሶ ነው። And then ድርጊት ተቀባይ አይደል? ድርጊት ተቀባይ አላየንም ቅድም? ያ ማለት subject verb object ብለን ባለቤት ማለት ድርጊት አድራጊ ነው። Yes or no? ድርጊቱን የሚያደርገው አካል፣ ከዛ ራሱ ድርጊቱ የሚደረገው ነገር፣ ከዛስ ድርጊቱን የሚቀበለው ነገር ይመጣል። ስለዚህ አሁን እዚህ ጋር ጠጢታ ማን ነው? የሚጠጣው ማን ነው? መጀመሪያ መምጣት ያለበት ድርጊት አድራጊ I። እሺ፣ ከዛ ድርጊት አድራጊ I ከሆነ ድርጊቱ ማን ነው? የሚከናወነው ድርጊት ምንድን ነው? መብላት ነው? መጠጣት ነው? መሮጥ ነው? ምንድን ነው? እሺ፣ I drink። እሺ፣ I drink አልኩኝ። አሁን ለምሳሌ ባረፍተ ነገር I drink ብዬ ባቆም ምንድን አባ ነው የጠጣኸው አትለኝም እንዴ? I drink ጠጣለሁ። ምን? ስለዚህ ምን ነው የምጠጣው? Glass of water. I drink glass of water። ነገር ግን ብዙ ሰው አረፍተ ነገር ሲሰራ የአማርኛውን ይወስደውና እኔ አንድ ብርጭቆ ውሃ እጠጣለሁ አይደል የሚለው። ከዛ ምን ያደርጉታል መሰለህ? እኔ አንድ ብርጭቆ ውሃ glass of water እጠጣለሁ የምትለው drink ይላል። ቀጥታ የአረፍተ ነገሯን አወቃቀር ይወስዳታል ማለት ነው። ወደ አማርኛ ምንድን የአማርኛዋን ወደ የት ይወስዳታል ማለት ነው። ይኸውልህ በአማርኛ እኔ አይደለ አንድ ብርጭቆ ውሃ እጠጣለሁ። ቀጥታ የአማርኛዋን አምጥቶ ይገለብጣታል ማለት ነው። ችግር የሚፈጥሩ አሁን እዚህ ላይ ነው ማለት ነው። መሆን ያለበት በእንግሊዝኛ ስትሰሩ ድርጊት አድራጊ ይመጣል። ከዛ ምን ይመጣል? ድርጊት የሚከናወነው፣ ከዛ ድርጊት ተቀባይ። እየተግባባን ነው። የተጠጣው ማን ነው? አንድ ብርጭቆ ውሃ yes or no። የተጠጣው ማን ነው? አንድ ብርጭቆ ውሃ። ስለዚህ I glass of water አይደለም። I ብላችሁ እኔ ምንድን ነው የማደርገው? Drink መጠጣት። ምንድን ነው የምጠጣው? ውሃ። እየተግባባን ነው። ግን በጣም ቀላል እኮ ነው። እንዴት መናገር እንዴት እንደሚከብድ ማለት ነው። የሆነ በደንብ ሲዋሃዳችሁ ከውስጥ በደንብ ሲገባችሁ ቀላል ነው የሚሆነው ይሄ ማለት ነው። እሺ፣ I drink glass of water፣ እኔ እንደዚህ አደርጋለሁ። ስለዚህ ከዚህ በኋላ እናንተ የምታደርጉትን ነገር እሺ፣ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ። እሺ፣ ይሄ ልስጣችሁ። እሺ፣ እኔ መጽሐፍ አነባለሁ። እኔ መጽሐፍ አነባለሁ አልኩኝ። በአማርኛው እንዳለ እንዳትገለብጡት። እኔ መጽሐፍ አነባለሁ አልኩኝ አይደል አድባሩ? እሺ፣ ድርጊት አድራጊ አንባቢ ማን ነው? እኔ አይደለም እንዴ? እሺ፣ እኔ። እሺ፣ ድርጊቱ ምንድን ነው? የማደርገው ምንድን ነው? ማንበብ ነው? መሮጥ ነው? መጠጣት፣ መብላት፣ ምንድን ነው የማደርገው? ማንበብ በእንግሊዝኛ ምንድን ነው? Read። ስለዚህ አነባለሁ የምትለው ሁለተኛ ላይ መጣች ማለት ነው። አድባሩ ድርጊቷ በአማርኛ መጨረሻ የነበረው ማለት ነው። Yes or no? I read ምንድን ነው የማነበው? Book መጽሐፍ አነባለሁ። I read book, say. እኔ ስተረጉም እኔ መጽሐፍ አነባለሁ። በአማርኛ ሲሆን እቺ መጨረሻ ትሄዳለች ማለት ነው። Yes or no? ስለዚህ አሁን ምንድን ነው እኔ እንዲህ አደርጋለሁ፣ እኔ እንዲህ አደርጋለሁ፣ እኔ እንዲህ አደርጋለሁ፣ እንዲህ እንዲህ አደርጋለሁ ስትሉ ምንም አትችልም። I እያላችሁ ድርጊቱን ከዛ ማድረግ ነው ማለት ነው። ተግባብተናል አሁን? Alright፣ በጣም ጥሩ። አሁን ይህንን በደንብ አድርጋችሁ እንትን ካላችሁኝ፣ ከተከታተላችሁኝ ሌላም በደንብ አድርጌ ያሳያችኋለሁ። Stay with me. ስለዚህ I አልኩኝ አይደለ? የፈለግኩትን እዚህ ጋር ድርጊት እያስገባው ምን ማድረግ ነው ማለት ነው? መናገር ነው ማለት ነው። እየተግባባ ነው። I ብዬ ድርጊቱን፣ I ብዬ ድርጊቱን ማለት ነው። Is that okay? ስለዚህ ጠጣለሁ ስል ምን እላለሁ? I drink። ምንድን ነው የምጠጣው? እጽፋለሁ የምጠጣውን ነገር yes or no። እሄዳለሁ ሲል መሄድ ምንድን ነው በእንግሊዝኛ? I ብዬ ድርጊቱ go። የት ነው የምሄደው? እጽፋለሁ። Yes or no።
ስለዚህ ምንም ችግር የለውም ማለት ነው። በቃ በቀላሉ ቀለል አድርጋችሁ እዩት ለማለት ነው። Okay። ስለዚህ ይህን once እንደዚህ ካልኩ እንደዚህ አላደርግም ስልስ እንደዚህ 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 ምን አላደርግም፣ እኔ እንዲህ አላረግም ስትሉስ ምን ነው የምትሉት? ብዙ ሰው I am not እያለ ነው የሚያወራ። Yes or no? አይደለም። እንዲህ አላደርግም ስትሉ በማንኛውም ጊዜ የማታደርጉትን ነገር ምን ማድረግ ነው የሚጠበቅባችሁ? አፍራሿ አለማድረግ። I don't ብላችሁ ድርጊት እዚሽ ጋር ምንድን action ማስገባት ነው። እዚሽ ጋር ምንድን action ወይም ድርጊት ያ ተግባሩ ማለት ነው ማድረግ ነው። ለምሳሌ አልጠጣም ስትል ምን ታደርጋለህ? Hey, I don't drink። የማትጠጣው ነገር ምንድን ነው? Coffee። ቡና ምን አልልም፣ አልጠጣም። I don't drink coffee። ና ቡና እንጠጣ። አይ እኔ እኮ ቡና አልጠጣም። I don't drink coffee። I don't እያልክ የማታረጉትን ነገር እስኪ ንገሩኝ። ለምሳሌ አላጨስም በል እስኪ። ግን ብዙ ሰው ምን I not smoke ይላል። I am not smoking ይላል። አይደል? ስህተት ነው እሱ። I am not smoking ካልክ አሁን እያጨስኩ አይደለም ነው፣ yes or no። ስለዚህ ፈጽሞ የማታረጉት ነገር ሊሆን ይችላል። ምን ብላችሁ የምትጀምሩት? I don't ብለህ ምኑን መጻፍ ነው ማለት ነው፣ ተግባሩን ማለት ነው። ተግባር ድርጊቱን መጻፍ ማለት ነው። I don't የማታረገው ተግባር ምንድን ነው? አላጥብም በል እስኪ።
I don't wash.
ቆይ ማጠብ በእንግሊዝኛ I don't በል እስኪ።
Don't.
I don't wash በል እስኪ። I don't wash.
I don't wash.
የማታጥበው ነገር ምንድን ነው? I don't wash socks በል እስኪ።
I don't wash socks.
ካልሲዎችን ምንን አልልም። በቃ ልማድ አይደለም ማለት ነው ካልሲ ማጠብ። Understand አድርገኝ። የማታረገውን ነገር ምን ትላለህ? ና እና ጭስ አልኩ፣ እኔ አላጨስም በለኝ እስኪ። I don't I am not smoke ይላል ግን ብዙ ሰው አይደል?
Smoke.
I don't what?
Smoke.
Smoke። ግን ብዙ ሰው ሲሰራ ምንድነው ጀማሪ ምንድነው የሚለው? I am not what?
Smoking.
Smoke ነው የሚለው አይደል ብዙ ሰው። ይሄ ስህተት ነው። አሁን እያጨስኩ አይደለም ከሆነ I'm not smoking, that's okay። I am not eat, I am not drink, I am not እያላችሁ please never make sentences like this። የተገባ ነው። ና አልኮል እንጠጣ፣ እኔ እኮ አልኮል አልጠጣም ስትል I don't drink alcohol, yes or no። ግን I am not drink alcohol አትበል ነው። እንደዚህ የሚባል እንግሊዝኛ የለም ነው። I am not drinking ከሆነ ing እየጠጣሁ አይደለም አሁን፣ that's okay። የተገባ ነው። ስለዚህ ማለት ያለባችሁ የማታደርጉትን ነገር ምነው ማድረግ ያለባችሁ? I don't በል እስኪ። ና ፍርፍር እንብላ አልኩህ። ኧረ ፍርፍር አልበላም እኮ እኔ በለኝ እስኪ። I don't action ኗ ማነች? Eat ፍርፍር, yes or no። I don't eat ፍርፍር። Is that okay? ተግባብተናል ወይ? እሺ በጣም ጥሩ። መኪና ና መኪና ንዳ እስኪ አለው። ኧረ መኪና እኮ አልነዳም በል እስኪ። I don't መንዳት ነው drive a car። I don't ብላችሁ ድርጊቱን ማለት ነው፣ የማታደርጉትን ነገር ማለት ነው። እየተግባባ ነው። የማታደርጉትን I don't። ተግባብተናል። የማደርገውን I ብዬ ድርጊቱ ነው። የማላደርገውን ደግሞ ምንድን I don't ብዬ ያን የማላደርገውን ድርጊት ነው የምጽፈው ማለት ነው። Is that okay? አሁን በዚህ ማት ነገር ተናግራችሁ ማደር አለባችሁ ቪዲዮ ካያችሁ በኋላ። ግልጽ ነው ወይ? እሺ እነዚህ አደረገ ምንም እኮ አሁን ቀላል ነገር እኮ ነው። ይሄ ቀላል ነገር እኮ ነው። Yes or no። Okay ሌላው ይቺን እስኪ ሲያንቧት I have በል እስኪ።
I have.
አለኝ ነው አይደል?
Yes.
ያላችሁን ነገር ምን ብላችሁ ተናገሩ።
I have.
እሺ የሌለህን ነገር?
I don't have.
I don't have ብለህ ተናገር። I don't Have ምን የለኝም፣ ምንም የለኝም ስል የሌለህን ነገር ተናገር።
Have.
I have I don't have።
አለኝ። የለኝም።
እሺ የሆንከውን ነገርስ? I am በል እስኪ። ነኝ። እስቲ አድባሩ ነኝ በለኝ እስኪ። ማን አንተ ምናምን ብለህ ስደውል እኔ አድባሩ ነኝ በለኝ። I'm አድባሩ ነኝ አለ አይደል? Alright ያልሆንከውን ነገርስ? ያልሆናችሁትን ነገር I'm not በል እስኪ።
I am not.
ስለዚህ I am not drink አትበሉ እያልኳችሁ ስለመሆን አደ እሺ በነገራችን ላይ I'm not drink ማለት እኔ መጠጣት አይደለሁም ማለት ነው። የተገባን I am የምትሉት መሆናችሁን ስትናገሩ ነው። I'm not በል እስኪ። አይደለሁም። Say say አይደለሁም። እኔ እንዲህ አይደለሁም። ስለዚህ ምን ትናገራላችሁ? አንድ ነገር አለኝ ስትሉ፣ የለኝም ስትሉ፣ እኔ እንዲህ ነኝ ስትሉ፣ እኔ እንዲህ አይደለሁም ስትሉ እነዚህን ነገር ትጠቀማላችሁ ማለት ነው። ከላይ የጻፉት ነገር አለ አይደል? Yes or no። ስለዚህ የማናደርገውን ነገርስ?
I don't.
I don't። ያልሆነውን ነገርስ?
I'm not.
የተግባባናል። ስለዚህ ይሄ አረፍተ ነገር ለምሳሌ እንደዚህ የምትሉት ነገር ማለት ነው። I am not smoke ማለት ማለት ነው። ዝም ብለህ ቀጥታ በአማርኛ ሲፈታ I am not smoke።
ጭስ አይደለሁም።
Smoke ምንድን ነው? ጭስ አለ። እኔ ጭስ አይደለ። እሺ ማጨስ አይደለሁም። እየተግባባን የማታደርጉትም ምን በሉ ነው ያልኳችሁ?
I don't.
I don't። ግልጽ ነው ወይ?
Yes.
I don't።
የማታደርጉትን ነገር ማለት ነው። የሆናችሁትን ነገር ሳ I am። ያልሆናችሁትን ነገር አንቺ አስቴር ነሽ እንደ hey ምናምን ብደውልሽ no, I'm not አስቴር፣ I'm not አስቴር፣ አስቴር አይደለሁም። ያልሆንሽውን ነገር መሆንና አለመሆንን ስትናገሩ I am ነኝ፣ I'm not አይደለሁም። ያልሆናችሁትን ነገር እየተግባባን ነው አይደል? Alright, interesting። ያለንን ነገርስ I have፣ የሌለን ነገር I don't have። ስለዚህ አሁን ጀማሪዎች እቺ መሰረታዊ ነገር ትንሽ ይዛችኋል የሚል ተስፋ አለኝ። This is Unique English Basics 2. Anybody who is interested in learning online or face-to-face classes, give us a call. We can teach you English well. Bye.